ጤና ይስጥልኝ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። በአዲስ አበባ ኮልፌ ቀራኒዮ በተለምዶ ቆሼ እየተባለ በሚጠራው አካባቢ በቆሻሻ መደርመስ በደረሰ አደጋ ለተጎዱ ወገኖች የተለያዩ አካላት ድጋፍ እያደረጉ ነው። ዮሐንስ ፍስሐ ተጨማሪ አለው።
መጋቢት 2 በቆሼ አካባቢ በተፈጠረው ድንገተኛ አደጋ የሕይወት መጥፋት፣ የአካል ጉዳትና የንብረት መውደም ላጋጠማቸው ዜጋዎች የተለያዩ ተቋማት የገንዘብና የቁሳቁስ ድጋፍ እያደረጉ ይገኛሉ። የኮተቤ ሜትሮፖሊታን ዩኒቨርሲቲ መምህራንና የአስተዳደር ሰራተኞችም በአደጋው ለተጎዱ ዜጎች የ324 ሺህ ብር ድጋፍ ማድረጋቸውን አስታውቀዋል። የኮተቤ ሜትሮፖሊታን ዩኒቨርሲቲ ፕሬዝዳንት ዶክተር ብርሃነ መስቀል ጠና ለተጎጂ ወገኖች ከገንዘብ ድጋፍ በተጨማሪ ዩኒቨርሲቲው ሌሎች ድጋፎችን እንደሚያደርግ ነው የገለጹት።
እናትና አባቶቻቸው በሞት የተነጠቁባቸውን ሕፃናት እዛው ባሉበት ሆኖ ሙሉ የትምህርት ወጪያቸው አምስት ሕፃናትን ወስደን እኛ ልናስተምራቸው በኃላፊነት ወስደን ልናሳድጋቸው በመላው የዩኒቨርሲቲ ማህበረሰብ ስም ቃል እንገባለን።
የዩኒቨርሲቲው ማህበረሰብ በአደጋው ሕይወታቸውን ላጡና ጉዳት ለደረሰባቸው ዜጎችም የተሰማቸውን ጥልቅ ሐዘን ገልጸዋል። በተመሳሳይ ኢትዮ ቴሌኮም በአደጋው ለተጎዱ ዜጎች የ1 ሚሊዮን ብር ድጋፍ ያደረገ ሲሆን የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት 100 ሺህ ብር እንዲሁም የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት በተመሳሳይ የ100 ሺህ ብር ድጋፍ አድርገዋል።
በኮልፌ ቀራኒዮ በተለምዶ ቆሼ ተብሎ በሚጠራው አካባቢ እስካሁን ባለው መረጃ 113 ዜጎች ለህልፈተ ሕይወት ተዳርገዋል። ብዙዎች ደግሞ አስቸኳይ እርዳታ በሚፈልጉበት ሁኔታ ላይ ናቸው። ከአደጋው ለተረፉ ዜጎች በዘላቂነት ሊቀርብ ስለታሰበው ድጋፍና ሌሎች ተያያዥ ጉዳዮችን እንዲነግሩን የአዲስ አበባ ከተማ ዋና ስራ አስኪያጅ አቶ ኃይሌ ፍስሐን እዚህ ስቱዲዮ ድረስ ጋብዘናል። አቶ ኃይሌ በጣም አመሰግናለሁ።
አመሰግናለሁ።
መልካም፣ እንግዲህ እነዚህ ከአደጋው የተረፉ ዜጎቻችንን በዘላቂነት ለመደገፍና ለመርዳት መንግስት ምን እያደረገ ነው? ህብረተሰቡ ውስጥ ምን ማድረግ አለበት?
በመጀመሪያ ደረጃ በዚህ ድንገተኛ አደጋ ተጎጂ ለሆኑ ቤተሰቦች መጽናናትን እመኛለሁ። አደጋው እንደደረሰ የከተማ አስተዳደሩ የመጀመሪያ አጀንዳ አድርገው እነዚህ ዜጎች በጊዜያዊነትና በዘላቂነት ለማቋቋም የሚያስችሉ በጣም ተጨባጭ የሆኑ እርምጃዎች እየወሰደ ነው ያለው። ኮሚቴው በክቡር ከንቲባ የሚመራ ነው። በስሩ የተለያዩ አደረጃጀቶች አሉ። ስለዚህ በመጀመሪያ አሁን ለደረሰው አደጋ ዜጎቻችን በፍጥነት የሚቋቋምበት ደራሽ የሆነ እርዳታ ለመስጠት የሚያስችለው ከክፍለ ከተማ እስከ ከተማ ወረዳዎችን ጨምሮ የተደራጀ ኮሚቴ አለ። ስለዚህ ለዚህ አስፈላጊው ድጋፍ እየተደረገ ነው ያለው። በሁለተኛ ደረጃ እዛ አካባቢ የሚኖሩ ነዋሪዎች አሉ። በዘላቂነት ተመሳሳይ የሆነ አደጋ እንዳያጋጥም በዘላቂነት ለማቋቋም የሚያስችል ኮሚቴም ተደራጅተዋል። ስለዚህ በዘላቂነትና በጊዜያዊነት ለማቋቋም የሚያስችሉ እቅድ አውጥተን እየተንቀሳቀስን ነው ያለነው። የተለያዩ የህብረተሰብ አካላትም በዚህ ጉዳይ ላይ ያላቸውን ድጋፍ እየገለጹ ነው ያሉት። ስለዚህ የከተማ አስተዳደሩ እየመራው ህብረተሰቡ እያሳተፈ ዜጎቻችን በቀጣይነት የምናቋቁምበት ስርዓት የተለየ ትኩረት ሰጥተን ነው እየሰራን ያለ ነውና በዚህ መንገድ አሁን ያጋጠመውን ችግር ለመፍታት የሚያስችል ተጨባጭ እርምጃ እንወስዳለን ብዬ ነው።
አሁን ዋናው ነገር አቶ ኃይሌ እንግዲህ ያጣናቸውን ዜጎቻችን አጥተናል። ህገ መንግስቱ ላይም እንደተቀመጠው አንቀጽ 44 ላይ ዜጎች አካባቢ ደህንነቱ በተጠበቀ ቦታ ላይ መኖር መብት አላቸው ይላል። ከዚህ በኋላ በቆሼ ብቻ ሳይሆን ወንዞችም አካባቢ ጭምር ያሉ ዜጎች በጣም አካባቢው ደህንነቱ በተጠበቀ ቦታ ላይ እንዲኖሩ ለማድረግ ምን ስራዎች እየተሰሩ ነው? ቆሼ ከዚህ በኋላ የሞት አደጋ እንዳይሆንስ ምንድን ነው አስተዳደሩ እየወሰደ ያለው ነገር?
አሁን ይሄ ስራ ከ2004 ዓመተ ምህረት ጀምረ ነው ነበር። አስተዳደሩ በዘላቂነት ችግሩን ለመፍታት የሚያስችሉ ተጨባጭ እርምጃዎች እየወሰደ ነው የቆየው። የመጀመሪያ ይሄ መድፊያ ቦታ ለ47 ዓመት አገልግሎት ሲሰጥ የቆየ ነው።
መሀል ነዋሪዎች መሀል ላይ ነው ያለው። ከዚህ በፊት ሲጀመር የከተማው ጫፍ ነበር። ስለዚህ አዲስ landfill ደረጃውን የጠበቀ፣ ዓለም አቀፍ ደረጃውን የጠበቀ sanitary landfill የመገንባት ስራ ነበር የመጀመሪያው እርምጃ የተወሰደው። ይህን በሚመለከት ያው ሰንዳፋ ዓለም አቀፍ ጨረታ ወጥቶ በዚህ ልምድ ያላቸው ኩባንያዎች ወደ 14 ሚሊዮን ዩሮ የወጣበት ዘመናዊ landfill ተገንብቷል።
መድፋትም ተጀምሮ ነበረ።
መድፋትም ተጀምሮ ነበር። ይህን ስንሰራ ግን ቆሼ የመዝጋቱ ስራም አብረን ነው የጀመርነው። ቆሼ ወደ 36 ሄክታር ነው አጠቃላይ ስፋቱ። 19 ሄክታር ወደ 34 ሚሊዮን ዩሮ በፊንላንድ ኩባንያ በ2004 ለ18 ወር ወደ 2 ዓመት የፈጀ እንደ አዲስ ያ የቆሻሻ መድፊያ ቦታ ወደ ልማት ለመቀየር የሚያስችል ስራ በመጀመሪያው phase ተሰርቷል። 19 ሄክታር ማለት ነው።
እሺ።
7 ሄክታር ከቆሻሻ ወደ ኃይል ለመቀየር የሚያስችል ፋብሪካ እየተገነባ ነው ያለው፣ እያለቀ ነው ያለው። የቀረችው 10 ሄክታር ናት። አሁን አደጋ የደረሰበት ቦታ ማለት ነው። የ10 ሄክታር የሰንዳፋ የ sanitary landfill ስራ እስከሚጀምር ድረስ ለመሸጋገሪያ ብለን ያስቀመጥናት ናት። በ36 ሄክታር የነበረው በ10 ሄክታር እየተደፋ ነው ያለው።
ስለዚህ አሁን ወደ ሰንዳፋ ነው ማለት ነው የሚጀመረው ከዚህ በኋላ።
አዎ፣ ወደ ሰንዳፋ ይጀመራል። 10ሩ ሄክታርም ይዘጋል። አሁን ከአርቴሪያ ኩባንያ የሚባል consultant ከፈረንሳይ የ10 ሚሊዮን ዩሮ ብድር ስምምነት ማለት ብድር አግኝተን በሚቀጥለው በመንግስት ይወሰናል። የተለያዩ ጥናቶች እያካሄዱ ነው ያሉት። ይህን ለመዝጋት ዝም ብሎ መዝጋት ትቶ መውጣት አይደለም። Scientifically እዛ ላለው ህብረተሰብ ምንም አደጋ በማያደርስ መንገድ ነው ዘግተን መውጣት ያለብን። እሱ ስራ ለመስራት በሚቀጥለው እቅድ ይዘን እየሰራ ነው ያለ ነው። ከዛ በኋላ ከተሰራ ይህን ካለቀ በኋላ በ19 ሄክታሩ ያ ቦታ ሙሉ ለሙሉ ወደ ልማት ለማሸጋገር የሚያስችል እቅድ ይዘን ስንሰራ ነበርና በ19 ሄክታሩ የመጀመሪያው የ scientific park ግንባታ ዲዛይን ተጠናቆ በቅርብ ጊዜ ለመጀመር ነበር ዝግጅት ስናደርግ የነበረ ማለት ነው። ከዛ በኋላ ያስሩ ይቀጥላል ማለት ነው። ከተዘጋ በኋላ ያስሩ ይቀጥላል ማለት ነው። ስለዚህ ችግሩን ለመፍታት የሚያስችል አስተዳደሩ ለዚህ ስራ የሚያስፈልገውን resource መድቦ ሲሰራ ነው የነበረውና በዚህ መንገድ እንፈተዋለን ብለን ነው የምናስበው። በወንዞች ላይ ሊመጣ የሚችለውን አደጋ በሚመለከት የወንዞች ልማት project office በከተማ ደረጃ አደራጅተናል። በወንዞች የተለያዩ ስራዎች እየተሰሩ ናቸው። አሁን በሰባት ወንዞች ዲዛይናቸው አልቆ የግንብ ስራዎች እየተሰሩ ናቸው። በተመሳሳይ አደጋ እንዳያደርሱ ማለት ነው። በዚህ የሚኖሩ ነዋሪዎች በተመሳሳይ ከቦታው አንስተን ወደ የሚፈለግበት ቦታ እንደገና የማስፈር ስራ እንሰራለን። ስለዚህ ሁሉን አቀፍ እንቅስቃሴዎች እያደረግን እያለን ነው ይህን አደጋ በድንገት ያጋጠመው።
መልካም፣
በሚቀጥለው ግን አደጋውን ለመታደግ የሚያስችሉ እርምጃዎች እንወስዳለን ብለን ነው የምናስበው።
በጣም አመሰግናለሁ አቶ ኃይሌ ፍስሐ የአዲስ አበባ ከተማ ዋና ስራ አስኪያጅ። አመሰግናለሁ። በዚሁ ምናልፈው እንግዲህ የሕዝብ ተወካዮች ምክር ቤትም ባካሄደው 18ኛው መደበኛ ስብሰባ ላይ የኢፌዴሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝ በአዲስ አበባ የደረቅ ቆሻሻ ተደርምሶ ሕይወታቸውን ባጡ ዜጎች የተሰማቸውን ጥልቅ ሐዘን ገልጸዋል። ጠቅላይ ሚኒስትሩ ለሟች ቤተሰቦችና ወዳጅ ዘመዶቻቸው መጽናናትንም ተመኝተዋል። መንግስትም የጀመረውን መልሶ የማቋቋም ስራ አጠናክሮ ይቀጥላልም ብለዋል። በሌላ በኩል የመኸር ግብርናው በታቀደው መልኩ በመሆኑ የማምረቻና የግንባታ ዘርፍ ማደጉ በተያዘው ዓመት የኢትዮጵያ ኢኮኖሚ እድገት እቅድ እንደሚሳካ ያሳያል ሲሉ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ተናገሩ። ጠቅላይ ሚኒስትሩ የ2009 የ6 ወር አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አባላት አቅርበዋል። ሰመረ ብሩጽ ተጨማሪ አለው።
ባሳለፍነው 2008 የኢትዮጵያ ኢኮኖሚ እድገት 11% ይሆናል ተብሎ ተጠብቆ ነበር። ነገር ግን የተመዘገበው 8% ሆኗል። ለዚህ ደግሞ ከዋነኛው የኤልኒኖ የአየር ንብረት ለውጥ ጀምሮ የተለያዩ ምክንያቶች ተቀምጧል። ለሕዝብ ተወካዮች ምክር ቤት የ2009 የስድስት ወር አፈጻጸም ሪፖርትን ያቀረቡት ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ በዘንድሮ የመኸር ወቅት ግብርና ውጤቱ በታቀደው መልኩ ሆኗል፣ የማምረቻና ግንባታ ዘርፎችም በኢኮኖሚው ላይ ያላቸው ድርሻ ከፍ ብሏል ብሏል።
በዘንድሮ ዓመት አጠቃላይ የኢኮኖሚ እድገት ምጣኔን ለማወቅ የዓመቱን ማጠቃለያ መጠበቅ ያለብን ቢሆንም፣ ከወዲሁ መናገር የሚቻለው ግን ዋናውን የእድገት ምንጭ የሆነውን የመኸር ግብርና ውጤት ግምቱን በማወቃችንና በኢንዱስትሪና በአገልግሎት ዘርፍም ያለው ሁኔታ እድገቱ እንደሚቀጥል ያሉን አመላካቾች የሚያሳዩ በመሆኑ የአምናውን ጉድለት በመጠኑም ቢሆን ለማካካስ የሚያግዝ ይሆናል ተብሎ ይጠበቃል። በመሆኑም ከግብርና ዘርፍ በተጨማሪም የኢንዱስትሪና የአገልግሎት ዘርፍ የተቀመጠላቸውን የ20.6 እና የ10.2% የተጨማሪ እሴት እድገቶች በቅደም ተከተል ሊያሳኩ እንደሚችሉ ይጠበቃል። እንዲሁም የዘንድሮ ዓመት የማገገም ሂደቱም በአበረታች ሁኔታ እየቀጠለ በመሆኑ የኢትዮጵያ ኢኮኖሚ በእርግጥም በጠንካራ መሰረት ላይ እየተገነባ የመጣ መሆኑን፣ ያልተጠበቁ ተግዳሮቶችንም ጭምር የመቋቋም አቅሙ እየተጠናከረ የመጣ መሆኑን እንድናምን ያደርገናል።
በዓመቱ መጀመሪያ ላይ የዋጋ ንረቱን ከ8% እንዳይበልጥ ለማድረግ ነበር እቅድ የተያዘው። ይህም ተሳክቷል ይላሉ ጠቅላይ ሚኒስትሩ።
ይህ የነጠላ አሃዝ ግብ ከተቀመጠው አማካይ 8% ተገድቦ እንዲቆይ ለማድረግ ልዩ ልዩ የገንዘብ ፖሊሲ እርምጃዎች መውሰዳችን፣ ጥብቅ የፊስካል ፖሊሲ መከተላችን፣ እንዲሁም የሀገር ውስጥ ገበያን ለማረጋጋት አንዳንድ መሰረታዊ ሸቀጦችን ከውጭ ሀገር ገዝተን በተመጣጣኝ ዋጋ ለማቅረብ በመቻላችን እና የዓለም ገበያ የሸቀጦች ዋጋ መረጋጋት በተለይም ከኛ ኢኮኖሚ አኳያ የነዳጅና የብረት ዋጋ ተረጋግቶ የቆየ በመሆኑ በአጠቃላይ ዓመታዊ የዋጋ ንረቱ ካስቀመጥነው የ8% እድገት በታች ሆኖ እንዲፈጸም አስችሏል።
የሸቀጦች የውጭ ንግድ እድገት ላለፉት ዓመታት ቀንሷል።
ከግብርና ምርቶች የወጪ ንግድ፣ ከማኑፋክቸሪንግ ዘርፍና ከማዕድናት ዘርፍ የተገኘው ገቢ ከአምናው ተመሳሳይ ወቅት ጋር ሲነጻጸር በ4.2% ቅናሽ አሳይቷል። ይህ ሂደት ለተከታታይ 3 ዓመታት የቀጠለ በመሆኑና ይህንኑ ለመቀየር የተደረጉ ጥረቶች በተለያዩ ምክንያቶች ስኬታማ ባለመሆናቸው ሁኔታውን በዝርዝርና ከተለመደው ወጣ ባለ የአፈጻጸም መሻሻል ለመቀልበስ ጥረት ማድረግ የሚገባን ይሆናል።
ይህን ለማስተካከልም በዘርፉ ካሉ አካላት ጋር የቀጥታ ውይይት እየተደረገ ችግሮች እየተለዩና መፍትሄዎችም እየተቀመጡ ነው ብሏል ጠቅላይ ሚኒስትር ኃይለማርያም ደሳለኝ። በቅርቡ የተደረጉ የፐብሊክ ሰርቪስ ሰራተኞች የደሞዝ ስኬል ማስተካከያን ተከትሎ የዋጋ ጭማሪ ታይቷል። ለዚህ መፍትሄው ምንድን ነው የሚል ጥያቄም ከምክር ቤቱ አባላት ተነስቷል።
እንደዚህ አይነት ማስተካከያዎች በሚኖሩበት ጊዜ ጥቅም ለማግኘት የሚሯሯጡ ምክንያታዊ ያልሆነ ዋጋ የሚጨምሩ አካላት አሉ። ከዚህ ቀደምም ጠንካራ እርምጃ ወስደን አስተካክለናል። በዛው ልምድ ላይ ተመስርተን አሁንም ጠንካራ እርምጃዎች እንወስዳለን። አንዳንድ ቦታዎች ላይ እርምጃ መውሰድም ተጀምሯል።
በሪፖርቱ በአጠቃላይ የግብርና ምርቶች ፍላጎት መቀነስና የዋጋ መውረድን ተከትሎ የወጪ ንግድ ገቢ ቢቀንስም ከውጪ ለሚገቡ ምርቶች የወጣው ወጪም በ4.1% ቀንሷል። ይህም የወጪ ንግድ ገቢ መቀነስን ተጽዕኖ ቀንሶታል ተብሏል። በቀጣይም የታክስ ስርዓቱን ማዘመን፣ ኮንትሮባንድን መቆጣጠርና ወደ ውጭ የሚላኩ ምርቶችን መጠንና ጥራት መጨመር የቅርብ ጊዜ እቅዶች ሆነው ተቀምጠዋል። ዘላቂው መንገድ ግን ኢንዱስትሪው በኢኮኖሚው ላይ ያለውን ድርሻ ከፍ ማድረግና ምርቶች ላይ እሴት የመጨመር ሂደትን ማጠንከር ነው ብሏል ጠቅላይ ሚኒስትር ኃይለማርያም ደሳለኝ።
ሌሎች ከምክር ቤቱ አባላት ለተነሱ ጥያቄዎች ደግሞ ባልደረባችን አብዲ ከማል በቀጥታ መስመር ላይ ይገኛል። ከእሱ ጋር ትንሽ ቆይታ እናደርጋለን። አብዲ እንደምን ውለሃል? ምንድን ነበር የተነሱ ጥያቄዎች? የተሰጡትስ ምላሾች ምን ይመስላሉ? አብዲ መቀጠል ትችላለህ።
አመሰግናለሁ አንተነህ። እንግዲህ ቀደም ሲል በሰመረ ዜና ከተከታተልናቸው ኢኮኖሚያዊ ጉዳዮች ባሻገር ፖለቲካዊ፣ ማህበራዊና ዲፕሎማሲያዊ ጉዳዮችም በጠቅላይ ሚኒስትሩ ሪፖርት ተካተው ነበር። ሪፖርቱን ተከትሎ በተነሱ ጥያቄዎች ላይም እንደዚሁ ተንጸባርቀዋል ማለት ይቻላል። እንግዲህ በዋናነት ፖለቲካዊ ጉዳዮችን በተመለከተ በሀገሪቱ እየተከናወነ ያለው የተሃድሶ እንቅስቃሴ ባለፉት ዓመታት ሀገሪቱ ያስመዘገበቻቸውን ስኬቶች ይበልጥ ሊያጎላ በሚችል መልኩ፣ ያጋጠሙ ተግዳሮቶችን ሊቀርፍ በሚችል ቅኝት በመላ ሀገሪቱ መግባባት ተደርሶ ከላይ እስከታች ድረስ ባለው መዋቅር መግባባት ተደርሶበት በስኬታማነት መቀጠሉን ገልጸዋል አቶ ኃይለማርያም ደሳለኝ። ይህ ሂደት የተሃድሶ ሂደት ቀጣይ እንደመሆኑ በቀጣይም እነዚህን የተገኙ ጉድለቶችን ይበልጥ ሊያርም በሚችል መልኩና የሀገሪቱን ለውጦች በሚያፋጥን ቅኝት ተጠናክሮ እንደሚቀጥል ገልጸዋል። ከዚሁ ጎን ለጎን የተሃድሶ አካል የሆነው በሀገሪቱ የዲሞክራሲ ስርዓት ግንባታውን ይበልጥ ለማዳበር የፖለቲካ ፓርቲዎች ውይይት፣ ክርክርና ድርድር በገዢው ፓርቲና በሀገር አቀፍ የፖለቲካ ፓርቲዎች መካከል መጀመሩንም አውስተዋል ጠቅላይ ሚኒስትሩ። እንግዲህ ይህ ሂደቱ የሚመራበትን ስልት በማበጀት ረገድ እስካሁን ድረስ የተደረገው ውይይት በጎ ሊባል የሚችል አስተዋጽኦ እንደነበረው ጠቅሷል። በቀጣይም ሁሉም የዚህ ሂደት ተሳታፊዎች ውጤታማ ሊሆን በሚያስችል መልኩ በኃላፊነት ስሜት ይንቀሳቀሳሉ የሚል እምነት እንዳላቸውም ጠቅሰዋል። ከዚህ ጎን ለጎን ግን ይህንን ሂደት ከተለያየ ነገር ጋር በማያያዝ የሚሰጡ አስተያየቶች አሁንም ሂደቱ ላይ ስጋት የደቀኑ ጉዳዮች መሆናቸውን ጠቅሰዋል። ላብነትም በፍራቻ ይህ ውይይትና ድርድር እንደተጀመረ እንዲሁም ደግሞ በሌሎች አካላት ጫና፣ በውጭ ጫና ድርድሩና ውይይቱ መካሄዱን የሚያመለክቱ አንዳንድ አዝማሚያዎች መንጸባረቃቸው ሂደቱን የሚያኮስሱ መሆናቸውን ጠቅሰዋል። አሁንም ግን ይህንን ችግር ጭምር በመቋቋም ሂደቱን ይበልጥ የታለመለትን ዓላማ እንዲያሳካ ሁሉም የዘርፉ ተዋንያን የድርሻቸውን እንዲወጡ ጠይቋል። ከዚህ ጎን ለጎን ከሀገሪቱ የታድሶ እንቅስቃሴ ጋር ባለፉት ጊዜያት የገጠሙ ችግሮችን ለመቀልበስ የአስቸኳይ ጊዜ አዋጅ መደንገጉ ይታወሳል። ይህ የአስቸኳይ ጊዜ አዋጅም በመላ ሀገሪቱ የሀገሪቱን ሰላምና ልማት ለማስቀጠል የሚያስችሉ ሁኔታዎችን መፍጠሩን ጠቅሷል። አሁን ባለው ሁኔታም ኮማንድ ፖስቱ ባደረገው ጥናትም ምናልባትም በህጋዊው ስርዓት፣ በመደበኛ የህግ ስርዓት ሁኔታዎችን ለመምራት የሚያስችሉ በርካታ ሁነቶች የተፈጠሩ ከመሆናቸው ጋር ተያይዞ በርካታ ህጎች መሻሻላቸውን ጠቅሰዋል። በቀጣይም ግን አንዳንድ አካባቢዎች ላይ የችግር አዝማሚያዎች ያሉ ከመሆኑ ጋር ተያይዞ በቀጣይ የሚቀጥልበትን ሁኔታ በጥናትና በውይይት ላይ ተመስርቶ ፓርላማው የሚወስነው እንደሚሆን ጠቅሷል። እንግዲህ የምክር ቤቱ አባላት ያነሷቸው በርካታ ጥያቄዎችም ነበሩ። ከነዚህ መካከል በዋናነት ሊነሳ የሚችለው በአንዳንድ ክልሎች መካከል በድንበር አካባቢ ህዝቦች መካከል የሚነሱ ግጭቶች መች ነው እልባት የሚያገኙት የሚለው ይገኝበታል። ይህ ችግር በዋናነት የህዝቡ ችግር ሳይሆን የህዝቡ የዘመናት እሴቶች የሚያሳዩት የሚያመላክቱት ነገር ሳይሆን የተለያየ ዓላማ ያላቸው የተለያየ ተልዕኮ ያላቸው አካላት የሚፈጥሩት እንደመሆኑ ይህንን ችግር ለመፍታት በክልሎቹና በፌዴራል መንግስት መካከል መግባባት ተፈጥሮ ለእልባቱ እየተሰራ መሆኑን ጠቅሰዋል። በአጭር ጊዜ ውስጥም እልባት የሚያገኝ መሆኑን ነው የጠቀሱት። በሂደቱ ግን የራሳቸውን ዓላማ ለማስፈጸም የተለያየ አሉታዊ እንቅስቃሴ የሚያደርጉ አካላትም የአመራር አካላትን ጨምሮ ተጠያቂ የሚሆኑበት ስርዓት እንደሚኖርም ጠቅሰዋል። እንግዲህ ከአርሶ አደሮች የካሳ ጥያቄ ጋር ተያይዞ ይህንን ሂደት ይበልጥ ለማዘመን መንግስት እየሰራቸው ያሉ ስራዎችን በተመለከተ በተለይም የአርሶ አደሮች የካሳ አከፋፈል ስርዓት በዘላቂነት ህይወታቸውን ለመለወጥ በሚያስችል ቅኝት ለመምራት በሀገር ደረጃ የሚደረጉ እንቅስቃሴዎችንና ከዚህ ቀደም የነበሩ ችግሮችን ለመፍታት የተቀየሱ የመፍትሄ አቅጣጫዎችንም በተመለከተም ሰፊ ማብራሪያ ሰጥተዋል። በሌሎች የዜና እወጃዎቻችን ሌሎች መረጃዎችንም የምናደርስ ይሆናል። የኢፌዴሪ ህዝብ ተወካዮች ምክር ቤት አምስተኛው የኢፌዴሪ ህዝብ ተወካዮች ምክር ቤት በ18ኛ መደበኛ ጉባኤው የጠዋት ውሎ ይህንን ይመስል ነበር። ከሰዓት በኋላ በሚኖረው ውሎ ደግሞ የጅቡቲ ሪፐብሊክ ፕሬዝዳንት እስማኤል ኦማር ጊሌ ንግግር እንደሚያደርጉ ይጠበቃል። ይህንኑ ሂደትም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ጊዜያዊ ስቱዲዮውን እዚህ የህዝብ ተወካዮች ምክር ቤት ቅጥር ግቢ በማድረግ ለአድማጭ ተመልካቾቹ የሚያደርስ ይሆናል። አንተነህ፣ ለአሁኑ የነበረኝ መረጃ ይህንን ይመስላል። አመሰግናለሁ።
አመሰግናለሁ አብዴ። የኦሞ ኩራዝ ቁጥር 1 የስኳር ፋብሪካ ፕሮጀክት በተያዘለት ጊዜ ምርት ባለመጀመሩ በ17,000 ሄክታር መሬት ላይ ያረፈ የአገዳ ግብዓት ብክነት እየደረሰበት ነው። በአንጻሩ የኦሞ ኩራዝ ቁጥር 2 የማሽን ሙከራ ጀምሯል። ነገር ግን ሁለቱም ፋብሪካዎች የሙከራ ስኳር ምርት ይጀምራሉ በተባለበት ጊዜ አልጀመሩም። ታምራየው እንደማገኝ ከደቡብ ኦሞ ተከታዩን ዘገባ ልኮልናል።
በሀገሪቱ እየተገነቡ ካሉ የስኳር ፋብሪካዎች መካከል አራቱ የኦሞ ኩራዝ ፋብሪካዎች ተጠቃሽ ናቸው። ከነዚህ መካከል የኦሞ ኩራዝ 1 እና 2 የስኳር ፋብሪካ ፕሮጀክቶች በዚህ ዓመት እስከ ግማሽ ባለው ጊዜ ውስጥ ተጠናቀው ስራ እንደሚጀምሩ እቅድ ተይዞ ነበር። አሁን እነዚህ ፋብሪካዎች በምን ደረጃ ላይ እንዳሉ ለመመልከት በስፍራው ተገኝተናል።
ይህ የኦሞ ኩራዝ ቁጥር 2 የስኳር ፋብሪካ ፕሮጀክት ነው። ግንባታው በቻይናው ኮምፕላንስ ኩባንያ በ2007 ዓ.ም ነው የተጀመረው። ግንባታው እንዲጠናቀቅ የታሰበውም በዚህ ዓመት ህዳር ወር ላይ ነበር። ነገር ግን የ3 ወራት መራዘሚያ ተደርጎለት በየካቲት ወር አጋማሽ የሙከራ የስኳር ምርት እንደሚገኝ ይፋ ተደርጎ ነበር። እንደተባለው የመሳሪያዎች ሙከራ ቢጀመርም እስካሁን የአገዳ መፍጨት ደረጃ ላይ ግን አልደረሰም።
Erection ና የ testing ስራ በተባለ ጊዜ ነው የተሰራው የተጠናቀቀው። በመሀል በ commissioning ጊዜ የሚያጋጥሙ technical ችግሮች ለነሱ መፍትሄ እየተሰጠ ነው። Normally commissioning ላይ የሚያጋጥም ችግር ነው። እሱን already solve እያደረግን ነው። አሁን normally ከተባለው የአንድ ሳምንት ጊዜ ከ schedule ኡ push አድርገው ለማስኬድ ጥረት እየተደረገ ነው።
በስኳር ኮርፖሬሽን የፕሮጀክቱ ስራ አስኪያጅ አቶ ሰለሞን ግርሻም ፋብሪካው በቅርብ ቀናት ውስጥ ስኳር ማምረት ይጀምራል ይላሉ።
ባለን ዕለታዊና ሳምንታዊ የስራ ሪፖርት ግምገማ መሰረት በቀናት የሚቆጠሩ ጊዜያት ናቸው ስራ ለመጀመር፣ የሙከራ ምርት ስራ ለመጀመር ይቀሩናል ብለን የምናስባቸው። እንግዲህ በዚህ ስራ ውስጥ የሚከሰቱ ሁኔታዎች happen ሊያደርጉ ይችላሉ።
እነሱም ቢሆኑ ከቀናት ያለፉ የ correction ስራ ይፈልጋል ብለን አናስብም። ምክንያቱም እስካሁን በሄድንባቸው ርቀቶች ሁሉም plant በሚባል ደረጃ የየራሱ procedure ኡን ጠብቆ test እየተደረጉ እያለፉ ስለሆኑ አሁን ወደ test and commissioning ስራ ለመግባት የሚያስችል ምዕራፍ ላይ ያደርሰናል ብለን የምናስበው።
የዚህ ፋብሪካ ግንባታ ከመጀመሩ ከ4 ዓመታት በፊት መገንባት የጀመረው የኦሞ ኩራዝ ቁጥር 1 ፋብሪካ ከዚህ 10 ኪሎ ሜትሮችን ርቆ ይገኛል። ግንባታው በኢፌዴሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ይካሄዳል።
ይህ የምትመለከቱት የኦሞ ኩራዝ 1 የስኳር ፋብሪካ ፕሮጀክት ነው። ፕሮጀክቱ ከተጀመረ 6 ዓመት ሆኖታል። መጠናቀቅ የነበረበት ደግሞ 2005 ዓ.ም ነበር። በተለያዩ ጉዳዮች እስካሁን ድረስ ጊዜው እየተራዘመ እስካሁን ስራ አልጀመረም። በጥር ወር መጨረሻ ደግሞ አገልግሎት ይሰጣል የሚል መረጃዎች ሰምተን ነበረ። ነገር ግን አሁን በስፍራው ተገኝተን ለማጣራት እንደሞከርነው ፋብሪካው እስካሁን ድረስ ስራ አልጀመረም። ወደ ውስጥ ገብተን አሁን ያሉ ስራዎችንም ለመመልከት ሙከራ አድርገን ነበር። ነገር ግን ወደ ውስጥ እንድንገባ በኮንትራክተሩ በኢፌድሪ ብረታ ብረትና ኢንጂነሪንግ ኮርፖሬሽን አማካኝነት አልተፈቀደልንም። ነገር ግን ከስኳር ኮርፖሬሽን ያገኘናቸው የፋብሪካው ዘርፍ ምክትል ስራ አስኪያጅ ፋብሪካው በ3 ወራት ጊዜ ውስጥ ሊጠናቀቅ ይችላል የሚል ግምታቸውን ነግረውናል።
ግንባታው በእርግጥ ኮንትራክተሩ ቢጠየቅ ጥሩ ነበረ። በአጋጣሚ ያው በስብሰባ ምክንያት አይመቸንም የሚል ነገር ስለነገሩን mechanical ጉዳዩ ሁሉም ነገር መሳሪያም ምንም የሰው ኃይልም ሁሉ ግብዓት አሟልተው የሚቀጥሉ ከሆነ በአንድ ወር ቢያልቅ፣ electrical እና instrumentation ስራ ወደ ኋላ ቀርቷል። እሱም በ2 ወር ቢጨርሱ በ3 ወር ጊዜ ተጠናቆ የማምረት ስራ ሊጀምር ይችላል የሚል ግምት አለኝ።
ሙሉ ክፍያው የተፈጸመለት ይህ ፋብሪካ ከ10 ጊዜ በላይ በተለያዩ ወቅቶች ወደ ምርት እንደሚገባ ተገልጾ ነበር። አሁን ግን ፋብሪካው መቼ ስራ እንደሚጀምር እንኳ ተጨባጭ መረጃ አላገኘንም። ለፋብሪካው ግብአት እንዲሆን በ17,000 ሄክታር መሬት ላይ የተዘጋጀው የሸንኮራ አገዳም እየባከነ ነው። 3000 ሄክታሩ ደግሞ ተቃጥሎ እንዲወገድ ተደርጓል። ለኢቢሲ ተአምራየው ወንድማገኝ ሳላማጎ።
ተመልካቾቻችን፣ በዚሁ ዙሪያ የኢፌዴሪ ስኳር ኮርፖሬሽን የስራ ኃላፊ ተጨማሪ ምላሽና ማብራሪያ እንዲሰጡን በተደጋጋሚ ጥረት ብናደርግም ሊሳካልን አልቻለም። የሰዓቱ ዜናም በዚህ አብቅቷል። አንተነህ ደግፌ ነኝ።